እንግዲህ ዛሬ እንደምታዩት አቤት አቤት አቶ ሀዋ እንግዲህ ኦንላይን ስራ ጀምራለች። እዚህ class ኡ ሞልቷል። ቤቱ ይታያችኋል። ሙሉ class ኡ የሁላችሁ በቃ ነው። የሌለ ነገር የለም። አቤት አቤት ብረት ድስት፣ አቤት ሳፋነሽ፣ አቤት ጭልፋነሽ፣ አቤት ሾርባ ሳህን፣ አቤት ወተት ሳህን፣ አቤት ሻይ ጅብላይት ራሱ ሁለቱ እየተማታ ነው። እንግዲህ ኧረ በለው ኧረ በለው ኧረ በለው እስቲ እስቲ አይዋ ሴት ስራ ሲፈታ ነገር ይበላል አሉ። ስራ ማስያዝ ጥሩ ነውና ከአሁን በኋላ እንግዲህ ሀዋ ኦንላይን ስራ ጀምራለች የምላችሁ ማለት አንዳንድ ልጆች አሉ። ዋጋ ዝርዝር እንነግራችኋለን ዛሬ የዋጋ ዝርዝር በየቀኑ ታወጣላችኋለች ሀዋ። በዋጋው ትገዛላችኋለች። የድካሟን ብቻ ለብቻ ትጠይቃለች። አሁን እኛ የድካም ብቻ ብለን ያው እሱን ተቀምጬ ከእሷ ጋር አስረዳላችኋለሁ። እስቲ አቤት አቤት አቤት።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ ያው በቤት እቃ እንደዚህ በማድረግ መጥቻለሁኝ። ምክንያቱም ድሮም በቤት ነውና አሁን ደግሞ ኢንሻአላህ በሱቅ እየሄድኩኝና እንትን እያልኩኝ እገዛላችኋለሁ ብዬ እና ማወራችሁ ነገር በጣም ዛሬ ምንም ነገር የቀረኝ ነገር የለም። ከዛ ልጀምርላችሁ፣ ከዛ ጀምሬ ወዲህ ነው የምጨርስላችሁ። እና እንግዲህም ልቁም፣ ተቀምጬ ሳይሆን መቆም አለብኝ። እና በመጀመሪያ ጅም ላይት ረከቦት እዚህ ሁለቱ እስከ ወርቃማ ስኒ ይታያችኋል። እንግዲህ ዋጋውን ቁጭ ብዬ ሊሆን ይችላል የምናገርላችሁ። እና እንደዚህ በምታዩት በቆንጆ ጅም ላይት ረከቦት እነዚህ ስኒዎቹ ረከቦት እና እንትኖቹ የእነሱ ፌርሜሎ ይሄ ነው። እና ደግሞ እዚህ ከእንጀራ እንትን ልጀምርላችሁ። ይሄ ደግሞ ባለ አበባ ሳህን ባለ አምስት ተደራራቢው ማለት ነው። በዚህ በኩል ይታያችኋል። ይሄ ነው። እና ደግሞ ይሄ የእንጀራ እንግዲህ ሞትም ሆነ ሰርግም ስንሄድ በዚህ ቆጥረ ነው ከሰው ጋር የምንገናኝበት ነገር እና ይሄ በጣም አስፈላጊ ነው ቤታችን ውስጥ። እና ደግሞ እነዚህ ስፍራዎች ለቡና የምንፈርሻቸው በብዙ አይነት አሉ። ግን እነዚህን ሰዎቹ እነዚህ ምርጫቸው ሆነዋል። እና ወደዚህ ስመጣ ደግሞ እነዚህ የአስቤዛ መቆጠሪያ በየቤታችን 9 ፍሬ ናቸው። እዛ በዝርዝር አስቀምጫቸዋለሁኝ እንደምታዋቸው። ይሄ እነዚህ ደግሞ እናት መፍጫ ናቸው። በጣም አስፈላጊ በየቤታችን አስፈላጊ የሆነ ነገር ናቸው። እና እነዚህ ደግሞ እችም እንደዛው እነዚህ ያው ሁለት ሁለት የጠለቡት እህትና አማቾች ስለሆኑ እነዚህም ደግሞ የወጥ ማራቢያ ናቸው። ቤት ውስጥ ሁሉም አስፈላጊ ናቸው። እዚህ ጋር ስመጣ እዚህ ጋር ደግሞ የሰላጣ ሳህን በዛ በዝርዝር ያስቀምጫቸዋለሁ። ባለ አራት ናቸው ተነባባሪ። ይሄ ደግሞ የቁርጥ እንጀራ ማረጊያ 3 ሀባ ነው። እና እንግዲህ ሁሉንም በዝርዝር ላስቀምጥላችሁ። እዚህ ጋር ደግሞ አራት ብርድ ልብስ ነው። አንዱ በዚህ ውስጥ አለ፣ እነሆ አንዱ ይታያል። ያው ሁሉንም ነገር ነው እንትን ያቀረብኩት። እዚህ ልምጣ። ቴሌቪዥን 32 ኢንች እዚህ ጋር እንደምታዩት double screen ነው። በጣም አሪፍ። እኔም በቤቴ ያለኝ ቴሌቪዥን ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይሄኛው ደግሞ ብርጭቆ የእንትን የቱርክ ጆክ ነው። ቱርክ ጆክ እስከ ብርጭቆ። እስኪ እንደዚህ ላሳያችሁ። ውስጡ መክፈት አይጠበቅብኝም እንደምታዩት። እና ደግሞ እዚህ ጋር በዝርዝር አስቀምጬላችኋለሁ። እነዚህ የወጥ ማራቢያዎች እዚህ በዝርዝር ያስቀመጥኳቸው። እነዚህ ደግሞ በእንትን ረከቦት በየአይነት ነው ያስቀመጥኩት ከጥበብ ስኒዎች ጋር። ይሄንኛው ረከቦት በቡኒ በእንትኖቹ ነው፣ ጅማ ረከቦት ነው ይሄ። ይሄው ፌርሜሎ እስከ ፌርሜሎ ነው። ውስጡ ደግሞ የራሱ እቃ አለ፣ የቡና እንትን ማስቀመጫ የጀበና። ያችኛዋ ደግሞ ክቧ ክቧ ወርቃማዋ ረከቦት ናት። አሁን ደግሞ ወደዚህ ልምጣ። እንግዲህ እዚህ ጋር ባለ አበባ ሶስት፣ ባለ አበባዎቹ ባለ ሶስት ሳህን ናቸው። እዛ ጋር እንትን ባለ አምስት ነው። እዚህ ደግሞ ባለ ሶስት ነው። የፈለጋችሁትን አይነት መጠለብ ትችላላችሁ። ከዚህ በኋላ ያው እኔም እነዚህ ደግሞ የስኳር እቃ ቡና ስናቀርብ እንደዚህ ይሄ አስፈላጊ ስለሆነ እንደዚህ ይደረጋል ማለት ነው። እንደዚህ በየረከቦቱ ጋር የስኳር እቃ አስፈላጊ ስለሆነ እነዚህ ደግሞ የወጥ ጎረቤትም ሆነ የትም ቦታ ስንሄድ ምንም አይነት ነገር ቆጥረንበት የወጥ ማንጠልጠሊያ ነው። የሁሉም ነገር መጋደጃ በቃ ከጎረቤት ጋር መካካጃችን በዚህ ነው ማለት ነው። ትልቅ እስከ ትንሽ ነው። ከትልቅ ከአምስት እና ደግሞ እቺ የአገረኛ ስኒ ናቸው እንደምታዋት። እዚህም ደግሞ ብርጭቆ፣ እዚህም ደግሞ የሻይ ብርጭቆ። ይሄ የውሃ ነው። ይሄ የሻይ ነው። የውሃና የሻይ ብርጭቆ። እዚህ ጋር ስመጣ ደግሞ ያው እንዳያችሁት ይሄ ደግሞ የእቃ ማንጠፍጠፊያ፣ ይሄኛው ደግሞ የልብስ ማጠቢያ ማለት ነው። ሁለት ነው እንደምታዩት ላሳያችሁ። መዘፍዘፊያ ነው ለልብስ በጣም አስፈላጊ ነው። እዚህ ጋር ደግሞ ቁርጥ ሳህን ፔርሙስ በሚያማምሩ እንደምታዩት በጣም የምታማምር ዲዛይን ናት። እኔ ደስ ትለኛለች እንደዚህ አይነት። እዚህ ጋር ደግሞ የሾርባ ሳህኖች ብዙ ነገር ያው ቤታችን ውስጥ የምንጠቀማቸውን ነገር። እዚህ ደግሞ የቡና መፍጫ እነዚህ ሁለቶቹ ማሳያችሁ እቃው ብዙ ስለሆነ እያነሳው ላሳያችሁ ብዬ ነው። እዚህ ጋር ስመጣ ደግሞ የውሃ ብርጭቆ እስከ ጆኩ በወርቃማው እንደምታዩት በጣም ነው የሚያምረው። ደስ በሚል color ነው። አሁን እዚህ ጋር ደግሞ የፕላስቲክ ጆክ ውስጡ አራት ኩባያ ያለው የራሱ እና እንደዚህ ማለት ነው። ያው ማሳየት አይጠበቅብኝም፣ ውስጡ ሁሉም ነገር አለው። እዚህ ደግሞ ሰርቪስ ባለ ሶስት ተደራራቢ ከትንሽ እስከ ትልቅ። ይሄ ደግሞ ያው እናቶቻችን የሚጋደዱበት ኩባያ ነው። ቀላስ የብረቱ ማለት ነው። እና እነዚህ ያው እዚህም ጋር እንደዛው ከሶስት ከትልቅ እስከ ትንሽ ማለት ነው። እንደዚህ በጣም ነው ደስ የሚሉት። እዛ ሊሄድላችሁ። እዚህ ጋር ደግሞ ልምጣ። ባለ አምስት ተደራራቢ ብረት ድስት ማለት ነው። ያን ያክል እንትንም ባይሆንም እንደዚህ በአቅማችሁ ገዝታችሁ መጠቀም ቤታችሁ ትችላላችሁ። ከአንድ በደንብ አድርጎ አንዱ ትልቁ የመጨረሻው አንድ ዶሮ ይሰራል ይሄኛው ማለት ነው። እና በጣም ትልቅ ነው። እስኪ ቆይ ውስጡ ላሳያችሁ። እና እንደምታዩት ይሄኛው በጣም ትልቁ ነው። እንደዚህ ቀለል ባለ ነገር እንግዲህ ቤታችሁን ቀለል አድርጋችሁ መኖር ትችላላችሁ እህቶቼ። እዚህ ጋር ስመጣላችሁ ደግሞ ሴኔጋል ብረት ድስት ከዚህ ልጀምርላችሁ። ከአንድ ዶሮ በዚህ ልዙር። እንደምታዩት ይሄኛው አንድ ዶሮ ነው የሚሰራው። እኔም ቤት ያለኝ በጣም ለሰው ቤት ምናምን ጎረቤት ያለመሄድ ይሄንን መግዛት መጠቀም ቤታችሁ ያለባችሁ። ይሄኛው ደግሞ ክዳኑን ራሱ በግድ ነው ያነሳሁትና እስኪ ቆይ እዚህ ላስቀምጠው። ይሄኛው ደግሞ የአንድ ፍየል መስሪያ ማለት ነው። የሴኔጋሉ የአንድ ፍየል መስሪያ ነው። እንደምታዩት በጣም አሪፍ አሪፍ እቃ ነው። ለቤታችሁ በጣም አስፈላጊ የሆነ ነገር ነው። እዚህም እንደምታዩት የአንድ ዶሮ ሁለቱ ክዳኑ አብሮ ነው እንደምታዩትና ያሳየኋችሁ። እዚህ ጋር ስትመጡ ሶስት ትሪዎች። ይሄ ደግሞ የሆነ ነገር ጉዳይ ምናምን ስናደርግ ትላልቅ ድስት ጥደን የምንጠቀምበት እምድጃ ማለት ነው። ይሄኛው የብረቱ እምድጃ ማለት ነው። ይሄ የትም ቦታ አድርጋችሁ ጥዳችሁ መጠቀም ትችላላችሁ። እንደምታዩት ነው። አሪፍ እቃ ነው። እዚህ ጋር እንግዲህችም የማብኪያ ሳህንና የልብስ ጥስት ነው የሚታያችሁ። እንደምታዩት ጥስትም ሁሉንም ሳይቀር እና አቀርብላችኋለሁ። ቆይ ደግሞ ይቀረኛል። እንግዲህ እዚህ ጋር ልምጣ። የሾርባ ሳህን አሳይቻችኋለሁ። ቁርጥ ሰርቪስ እዚህ ጋር ያው ቢላዋ ማንኛችንም መጠቀም እንችላለን። የስጋ መክተፊያ ቢላዋ እነሆ ከትንሽ እስከ ትልቅ እኔ ማቅረብ እችላለሁ። ግን እሷ ይሄን ትላልቁን ስለሆነ የፈለገችው ትላልቅ ነው የተደረገላት። እንደምታዋት እንግዲህ የቡና ሙቀጫ ሳትቀር ነው። እና እንግዲህ ይቺ ደግሞ በሀገራችን ያው የቡና ሙቀጫ ነው። ማብራት ላይኖር ይችላል። አሁን በቤታችን ሁልጊዜ ማሽን መጠቀም አንችልም። የቡና ማሽን ማብራት ላይኖር ይችላል ምናምን ነገር፣ ይሄ ነገር በጣም አስፈላጊ ነው። ቤታችን ተልባም ሁሉን ነገር መጠቀሚያ ነውና እዚህ ጋር እንግዲህ
እሺ እንግዲህ ላይታያችሁ እችላለሁ ዛሬ። አቤት አቤት አንታያችሁም እኮ ቤት እቃው ብቻ ነው። እና ያው ሀዋ አሁን እኔ ቤት ስገባ እኔ በዚህ ስራ ማለት ነው busy ሆኜ ታውቃላችሁ፣ ይህን ስራ ነው እኔ የምሰራው። አንዲት ነገር ይችን ሲኒ ከተሳሳታችሁ ሰው ጋር ነው የምትጣሉት። አያችኋ? ይህን ሁሉ ዕቃ እኔ divert ያደረኩኝ ስንት መጅሊስ ነሽ ምንድነሽ ስንት ስንት ስራ ሌሊቱን ቀኑን እኔ እዚህ ጋር ነኝ። እሷ በነገር ትቆልፈኛለች ማለት ነው። ስለዚህ እሷን ስራ ሰጧት። ይህን የቤት ዕቃ ለእሷ ሰጥቻታለሁ። እንድትቀበሉኝ በክብር እጠይቃችኋለሁ። ስለዚህ ዋጋ ትነግራችኋለኝ። እንደ ማንኛውም ኦንላይን አሁን ብዙ ቦታ እየሰራችሁ ነው፣ እያዘዛችሁ ነው። እዘዟት። እሱ ቀዳ ያለውን ነገር አስመርጣ ልጁም ስለለቀቃት ትገዛላችኋለች። ያው የድካሟን ቀለል ባለ ዋጋ፣ ድካም ብላ ደግሞ ብዙ ብር አትጠይቅም። ይሄንን ቻለችኝ ማለት እኔ ያው ቤቷን ቻለች ማለት ነው። እኔ ወደ መጅሊስ ወደ ቁም ሳጥን ምናምን ወደ አልጋ ሆንኩኝ ማለት ነው። አያችኋ አሁን ከዚህ ከቤት እቃ ጋር እኔ በጣም busy እየሆንኩ ነበር። ጎበዝ ከሆነች የቤት እቃ ራሷ ሱቅ እከፍትላታለሁ። የራሷ ሱቅ የቤት እቃ አድርጌ እከፍትላታለሁ ጎበዝ ከሆነች። ጎበዝ ካልሆነች ያው እንደጀመረች ቀጥ ብላ ኪሳራ ሳታመጣ አሯር። በነገራችን ላይ እንደምታዩት ከበድ ያለ እቃዎች አይደለም፣ ለቤት ግን አስፈላጊ ናቸው። ያው ሰው እንደ አቅሙ ነው የሚገዛውና አሁን ለምሳሌ ወርቃማ ፔርሙዝ አሉ፣ ብረት ድስት ደግሞ ትላልቁ አለ። ይሄ መጥበሻ ደግሞ ለምሳሌ አሁን የመጣው የሴራሚኩ ምናምን ያ ነገር ብሩ foul ነው፣ በጣም over ይወጣል መጥበሻዎች ምናምንና እነዚህ በቃ ቀለል ያሉ ነው የጠለቡት ልጆቹ ራሱ። ረከቦቶቹ ብቻ ናቸው ትንሽ ቲዩብላይቶቹ እንጂ ሁሉም ቀለል ባለ ብር ነው። ይሄ ሲኒጋሉ ትልቁ ራሱ ቀለል ባለ ብር ነው የተገዛው። ሳፋው ብረቱ ምናምኑ ማለት ነውና እንደዚህ አይነት ነገሮችን በቃ ሀዋ ታስረክብላችኋለች። በውስጥ ማናገር ትችላላችሁ። ያው ሂሳብ አሁን ደከመች፣ ሂሳብ ራሱ ሳትነግራችሁ አሁን ይሄ በትእዛዝ ስለተገዛ ስንት እንደወሰደ ራሱ በጣም ቆይቷል። ከ3 ወር በላይ ስለቆየ ሂሳብ አሁን የ3 ወሩን ሂሳብ ብንነግራችሁ ከአሁኑ ሂሳብ ጋር አንድ ጋር አይመጣም። ሂሳብ እሷ ያለውን ነገር አስወጥታ እንደ አዲስ አስወጣላታለሁ። ከዛ በኋላ ለእናንተ እየነገረች እየሰራች ትሄዳለች ማለት ነው።